Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ድምፁ እንዴት እንደሆነ ንገሩኝ። አይሰማም አሁን? ኧረ ድምፁ አሁን እንዴት ነው? ምርጥ ነው። አሊ ያሲን ይሰማል። አልሐምዱሊላህ ይሰማል። እሺ ጀዛኩም ላሁ ኸይረን ባረከላሁ ፊኩም። ዛሬ እንግዲህ ረመዳን 18 ቀን ጾመናል። ረመዳን 17 18 በረሱል ጊዜ ዓለይሂ ሰላቱ ወሰላም የስምንተኛው ዓመት ቀን በጣም የደስታ ቀን ነበር፣ የፌስታ ቀን ነበር። መካ በእስላም ስር አድራ ለመጀመሪያ ጊዜ በሙስሊሙ በቁጥጥር ስር ያዋለችበት ታሪካዊ ቀን ነው ይሄ ቀን። ጥያቄዎች መጥተዋል፣ እናያቸዋለን። ናም ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አይዋ
ሰላም ናችሁ?
አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
ዘካ ለየቲምና ለማይሰግድ ሰው ይበቃል? ለዘመድ ብንሰጥ?
ለየቲምማ ችስ ቦታው ነው ዋናው እሱ ነው። ለማይሰግድ ሰው ነው ኺላፍ ያለው። ለማይሰግድ ሰው አለመስጠቱ ይመረጣል፣ ሌላ የተሻለ ካለ በጣም ወይ ደግሞ ቅርብ ዘመድ ሆኖ ካላስቸገረ።
ለማይሰግድ ሰው ሌላ ካለ ይመረጣል።
ሌላ ሰው ለሌላ ሰው መስጠቱ፣ ለሚሰግደው መስጠቱ፣ ለአላህ ዓቢዱ ለሆነው ለአላህ ለሚታዘዘው መስጠቱ ይበልጣል።
አይዋ እንደዛ ነው።
ጠይብ።
አይቻልም ሌላ
አይቻልም አይባልም። ይሻላል ይበልጣል ማለት እኮ አይቻልም ማለት አይደለም።
አይዋ አይዋ ሽኩራን።
ላ ሹክር አላ ዋጅቢና። ኢሻንና ተራዊሕን ከሰገድኩ በኋላ ዊትርን አዘግይቶ መስገድ ይቻላል? አዎ። በተለይ ቁጭ ብለን የምናድር ከሆነ፣ ጠዋት ለሰሁር የምንነሳ ከሆነ ሰሁር አካባቢ ላይ ተነስተን መስገድ ስለምንችል በዚያ ሰዓት መስገዱ የበለጠ ነው። አሰላሙ አለይኩም። አይዋ። አይዋ። ሚስት ያለው ብዙ ሴት ልጀናጀን ይላል። እንዴት? አይ እንግዲህ እሱን አሁን ስናወራ አሁንም ስለ ሚስት ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አህለን ሼኽ ማጫ ቤት እሽ ሼኽ በኩር ማጫ ቤት ውስጥ ከኢፍጣር በፊት እንዴት ይታያል? ምን ማለት ብኹር ማጨስ ለማለት ነው። ብኹር ማጨስ ምንም ችግር የለውም። ሼኽ ዘካተል ፊጥር ባለሁበት አገር መስጠት እችላለሁ? እስኪ ንገሩኝ። ይቻላል። አስሉ እኮ ባሉበት አገር መስጠት ነው የሚመረጠው። ችግሮች ስላሉ ነው ወደ አገር ወደ ሌላ አገር ውሰዱ የምንለው እንጂ ዘካ የሚያወጣው ሰው ባለበት አካባቢ ነው መስጠት ያለበት አስሉ። ላኪን የሀገራችን ችግር ሲታይ መውሰዱ ይበልጣል እንላለን።
የወንድ ልጅ አቂቃ እንደ አንድ ፍየል ይበቃል ወይ? ካለው ኢኮኖሚ ችግር ከሆነ፣ ከኮሮናው ችግር ጋር ተያይዞ ካለው የኢኮኖሚ ውጥረት ከሆነ ይቻላል። በነገራችን ላይ አቂቃ ሱና ነው። ይህን ያህል ራሳችሁን ውጥርጥር አድርጋችሁ አትቸጋገሩ፣ አትጨናነቁበት። ከተቻለ መስራቱ አጅር አለው፣ ካልተቻለ ምን ይደረጋል? ተኝቼ እህቲላም ሆንኩኝ፣ ጾሜ እንዴት ነው የሚሆነው? ሁሴን ሐሰን፣ ኧረ አንተ ምን አለብህ? ምንም ችግር የለም። ጾምህ ችግር የለውም። ጾምህ ችግር የለውም። ታጥበህ መስገድ ነው፣ መጨረስ ነው ጾምህን። ሼህ፣ እኔ ጥያቄ አንድን ዱዓ መሐፈዝ አቅቶኝ ግን በቀልቤ አስቦ መተግበሩ ይበቃል ማለት። ዱዓ እንዴት ነው የሚተገበረው? እንዴት ነው መተግበር ማለት ምን ማለት ነው? ዱዓ ማድረግህ በልብህ በቃልህ መናገር አልቻልክም። ለምሳሌ በአማርኛ ብዙ ነገር ታስታውስና በአረበኛ ማምጣት አልቻልክም። በሐሳብህ ያ ረቢ ብለህ ለጌታህ አቀረብከው፣ ችግር የለውም፣ ዱዓ አድርገሃል። እንዲህም ሲል ደግሞ በዚያው በአማርኛ አርግ፣ ምን ችግር አለው? አማርኛ አይሰማም እንዴ አላህ? በአማርኛ እኮ ዱዓ ማድረግ ችግር የለውም። ሶላት ሲሆን ነው በአረበኛ ቢሆን ይመረጣል የተባለው። በተለይ ፈርድ ላይ ከሆነ ያለ አረበኛ አታርጉ። ሱና ሶላት ላይ በአማርኛም ቢሆን ብታደርጉ ምንም አይደለም። ናም።
አለይኩም ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ ሼህ።
አይዋ።
እህቴ ሀገር ቤት ትኖር ነበረ። ባሏ ጋር አስማማ ብላ ወደ ፍቺ ደረሱ።
ያ አላህ፣ አሁን ነው?
አረ ከረመዳን በፊት ነው።
እሺ።
3 ወር እየሆናቸው ነው።
እሺ።
አሁን ሲያሪያ ሲለያዩ ያው ብዙ አመት ያክል አብረውም ቢሆኑ በጣም አልተግባቡም። ብዙ ተጨቃጨቁ። ሲጨቃት እሱም ፈታሽ ቤት አላቸው። ቤቱን ከተውሽልኝ ከፈረምሽልኝ ነው ምፈታሽ እያላት ይኖራል። እንዴ ብዬ እያለ ስኖራ ሲበሽካት መጨረሻ ቤቱን ትታለት ተፈታኝ።
ላኢላሃ ኢለላህ፣ ላኢላሃ ኢለላህ። እሺ።
አሁን እንደገና እንደዛ በተፋተው ልጅ የሶስት ሴት ልጅ አሏት። ከሱ ወለዲያቸው እሱ ይዛ ኪራይ ቤት ተቀምጣ ሶስተኛ ወሯን ልጨርስ አንድ ቀን እየቀራት እንደገና ደግሞ ረጃቱ አላት።
ኧረ ረጃቱ ዋጋ የለውም። ከፍላ አይደል እንደ የተከፍታቸው አንተ ደግሞ።
ትንሽ ያው ቦታው አብረኩ ነው፣ መንግስት መራቸው። 500 ካሬ ነው። ሁለት ከሀምሳ ሁለት ከሀምሳ ተካፍለው እሱ እንደገና የወጀድ መሬቱን እየሸጠም ቅርብ ነበረ እዛው እያከራየም ነው ቤቱን ሰራ። አሁን ፋዲ ቦታውን ትቶላት ቤቱን ቀምቷት ነው የፈታተው። ሀይ ላይ ትንሽ ሸክ ስላለ ይህን ጠይቁልኝ አለብኝ አርፎብኛል በትክክል በላለጥና ጠይቁልኝ አለኝ።
ላ እኮ ይሄንን ነገር የሆነ ነገር ትተውልኝና ልፍታ ያለው ነገር የለውም።
አለ እሱ ቤቱን አሁን በጭራሽ ብጭርስርስ ያለ ቤት ነው። ቤቱን ከተውሽልኝ አንቺን ባልፈልግሽም ያት አመት ሙሉ በኋላ ልሞት ነው። እኔስ ቤት ይውሰዲ ልጁ እንዴት አላችሁ ልጆቹ አጡትም እኔስ ልውጣ ብላ ነው ቤቱን ትተውልኝ ብሎ አስፈርሞ ፈታ።
እኮ ይሄ እኮ ማለት ገንዘብ ማለት ቤት ገንዘብ አይደለም እንዴ ያጀማ?
አይ
ቤት ገንዘብ እኮ ነው። ቤት ጥላ ነው የመጣችው። የተወሰነ ገንዘብ ስለወሰደች የተወች አልመሰላችሁም እናንተ። ባዶ ቦታና ቤት እኮ ነው የተደራደሩት።
አዎ በሁለታቸው በዚህ ነው ይህን ትተውልኝ ብሎ ብዙ ጊዜ አልተውም እያለ አልተውም እያለ ሞከረ ሞከረ፣ እንደውም እየሞከረ ሁለት ሶስተኛዋ ልጅ የወለደችው ይህን ቃል ካመጣ በኋላ ቤቱን ትቻለልኝ በማለት ደገመ። ያንዴ አሁን ሲበሽካት በዚህ ጨርሳ ወጣ ነበር። ረጃቱ አልኩኝ አለኝ አለኝ።
ላላ ይዛትም የለባትም።
የለባትም።
አዎ የለባትም ብሎኛል መሐመድ ዘይን። ምንድን ነው ምክንያቱ ከተባለ ቤቱን መካፈል ሲገባት አልተካፈለችም፣ ለማፍረስ ብላ ነይታው ማለት ነው አይደለም?
መርሃባ አዎ ነው። በይሄ ነው እሷ የቀረበችውማ።
አዎ እሺ። ሰላም አለይኩም።
ጀዛከላህ።
ሰላም አለይኩም። ሰላም አለይኩም።
ሰላም ኡስታዝ፣
አይዋ
ጥያቄ ነበረኝ።
እሺ።
አባቴ ህመምተኛ ነው፣ መጾም አይችልም።
አላህ ይዓፊህ። ኢንሻአላህ ሲድን ይጾማል፣ ቀዷ ያወጣዋል።
ትልቅ ሰው ሆኗል እና እንዴት ይቻላል? በጣም ትልቅ ነው።
አጀብ፣ በጣም ትልቅ ማለት 120 130 ሆኖታል።
ያኔ እንግዲህ ወደ 80 ሊጠጋው ነው።
እቺ ምን አላት? አንተ ደግሞ እንደው
ኢንሻአላህ ሲድን ይጾማል፣ ቀዷ ያወጣዋል።
አረ ስልኩን ዝጋው፣ ስልኩን ዝጋውና አውራኝ። አንተ ደግሞ ያኝ
ግፊት አለበት፣ ግፊትም ሁሉ ጨጓራም አለበት። መጾም አይችልም። እንዴት ላድርግ?
አሁን የመዳኑ ጉዳይ ተስፋ የለንም ነው ያንተ እምነትህ።
አዎ።
ከዚህ በሽታ ድኖ ሊጾም ይችላል ብዬ አላስብም ነው።
አዎ።
አዎ እንደዚያ ከሆነ በየቀኑ ለአንዳንድ ሰው አብሉና በዚሁ እንትን በሏ።
ኋላስ እንደዛ ይሻላል።
አዎ ካለው ነው ደግሞ እሱ።
አለ ችግር የለም፣ ይችላል።
خلاص أعانكم الله።
ጀዛኩላሁ።
آمين يا رب። نعم።
ሰላሙ አለይኩም።
وعليكم السلام ورحمة الله።
ጥያቄ ነበረኝ ሼክ።
أብሽር።
ጥያቄ ተመልሶ ነበር ትናንት ማለት ነው።
እና ታዲያ ለምን ፈለጉ ዛሬ?
ተጨማሪ ጥያቄ ነው። እኛ የምንገኘው ሳውዲ አረቢያ ነው። የማገባት ልጅ ጋር ዘመድ ነበርና ከዛ ሸሪያ ፍርድ ቤት ምናምን ወስዳችሁ መተሳሰር የሚችለው ብዬ ነበር።
ምን አልከኝ? የምታገባት ልጅ
ልጅቷ ጋር ማለት ነው።
የምታገባት ልጅ
ጋር ዘመድ ነበር ቤተሰብ ፍቅድና ፍርድ ቤት ወላሂ ነበርና ሳውዲ አረቢያ አደገ
አሃ እኮ ሳውዲ ሸሪዓ መሄድ አትችሉም ነው አይደል?
እንደዛ ነገር ነበር።
አዎ ገብቶኛል። አዎ ከባድ ነው እሱ። እንዴት እንደምታደርጉ እንግዲህ እናንተ ታውቃላችሁ። በውክልና ልካችሁ ማግባት ከቻልክ እንግዲህ አንድ ነገር ነው። በውክልና ልከህላቸው ለቤተሰቦችህ
የሸሪያ ፍርድ ቤት ወይም ስልክ አፈላልገን በዛ መተሳሰር እንችላለን።
የሸሪዓ ፍርድ ቤት
ስልክ ምናምን።
በስልክ እንኳን አይድሯችሁም። ወኪል ብታደርጉ እዚያና ወኪሉ ቢያናግርላችሁ ቤተሰብ ብትልክ እንዲህ እንዲህ ያለ ችግር ያላቸው አሉ ብሎ ከሀገራችሁ የአንተን ቤተሰቦች ወይ የእሷን ቤተሰቦች የሚያውቁ ሰዎች አጠገብ ሂዶ ሸሪዓ ፍርድ ቤቱን ማናገር ከተቻለ የሚድሯችሁ ይመስለኛል። የሚያስከለክል ነገር አይታየኝም። ለማንኛውም አናግሯቸው በዚህ መልኩ።
እሺ ጀዛከላሁ ኸይር።
ባረከላሁ ፊኩም። ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ናችሁ ኡስታዝ?
ደህና ነኝ።
አልሐምዱሊላህ። ዛሬም ጥያቄ ነበረኝ ጠይቅልኝ ተብዬ።
አዎ አብሽር፣ አንተ ወኪል ነህ አውቄያለሁ።
ሽክረን። አንድ ጓደኛችን ነበረ እና አያቴ በጣም እድሜው ገፍቷል። ረመዳን መሆኑን ሁሉ ማስታወስ አይችልም።
አዎ
እና አሁን እሱ
ስላልቻለ እንዴት ነው ምስኪኖችን ማብላት አለብን ወይስ እንዴት ነው አይወጅብብንም ብሎ ነው የጠየቀኝ።
ላላ ገንዘብ ምናምን ሳለው
ያው ልጆቹ ወይ የልጅ ልጆቹ ይኖራሉ፣ እነሱ ናቸው የጠየቁኝ።
ላላ ገንዘብ እነሱ ሳይሆኑ የእሱ የራሱ የለውም።
ማድሬ ወላሂ አልጠየቁም። የእሱ ካለው ይክፈል፣
የእሱ ካለው ነው፣ የእሱ ካለው ነው። ከሌለው እነሱ መክፈል አይወጅባቸውም።
መርሐባ።
ግን ከከፈሉለት ጥሩ ነው።
طيب شكرا።
ባረከላሁ ፊኩም። እሺ አፍሪካ ቲቪ ምንድን ነው ያንተ አልነሳ አለ። አፍሪካ ቲቪ አላሳየኝ አለ፣ አላስነብበኝ አለ። ለሁለት ሰላት ጠይቄ መልሶልኛል።
አሎ።
ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ናችሁ?
አልሐምዱሊላህ።
ጥያቄ ነበረኝ።
እህ።
የብር ዘካ ለአክስቴ መስጠት እችላለሁ?
ለምን?
ለአክስቴ።
አዎ አክስትሽ በአንቺ ስር አይደለችም አይደል የምትኖረው?
አይደለም።
አዎ ትችያለሽ።
የምትኖረው አያቴ ግቢ ነው። ለምሳሌ በምግብ ሙምኪን አያቴ ምግብ ከበላች ችግር አለ?
አይ እሷ ለራሷ ከሆነ በኋላማ ለአንቺስ ብታበላሽ ምን ችግር አለው?
ጀዛኩም አላህ ኸይር።
ባረከላሁ ፊክ።
አሎ።
አይዋ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
ኡስታዝ ጥያቄ ነበረኝ።
አይዋ።
ዘካተል ፍጥር የሚበቃው ብር ነው እህል ነው? ኢትዮጵያ እንልክ ነበረ ያኔ አዋጥተን
የሚበልጠው እህል ነው፣ እህል ነው። እናንተ ብር ላኩና እህል ገዝተው ይስጡላችሁ።
እኮ አሁን ብር ልከን ብር ስጧቸው ብንል አይበቃም?
ላላ ብር አታሩ አይበቃም አይባልም። ላኪን የሚበልጠው በዑለማዎች ስምምነት የሚሆነው እንትን መስጠቱ ነው። እህል።
طيب የገንዘብ ዘካ ያኔ የሀገራችን ነገር ሶላት አይሰግዱም፣ ግን አይነ በሲር ምስኪን በጣም አለ። ለእነዚያ ብንሰጥ ይበቃል አይበቃም?
ስጧቸው፣ ግን ስገዱ ስገዱ ባካችሁ ብላችሁ አስተምራችሁ በዚያውም ስጡ።
طيب جزاك الله خير።
ተመሳሳይ የሚሰግዱ ካሉ ለሚሰግዱት ነው የሚቀደመው።
أيوه طيب جزاك الله خير ኡስታዝ።
ያ አላህ። ናም።
السلام عليكم።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ።
ጥያቄ ነበረኝ።
ጥያቄ ኢትዮጵያ ቤት ነበረኝ እና ቤቱን ያከራየሁት ለክርስቲያኖች ነበር። ክርስቲያኖች በበዓል አንዳንድ ጊዜ ይጨፍሩበታል፣ ይጠጡበታል። ይሄ እንዴት ይታያል? ሁለተኛ ደግሞ በእንቅልፍ ምክንያት ፈጅር አልፎኝ ፀሐይ ከወጣ ሰገድኩ። እንዴት ነው?
መጀመሪያ ቤትህን ለእንዲህ ያለ የአላህን ሕግ ለማያከብር ሰው ማስከራየት ክልክል ነው። የተለያዩ ወንጀሎች ሊጠጡበት፣ ሌሎችም ነገሮች ሊሰሩበት ስለሚችሉ ይህንን አስቀምጠህ ክራይቴሪያውን አሟልተው የሚሄዱ ካልሆኑ በስተቀር አይሆንም። ሁለተኛው ሶላት ማሳለፍ ክልክል ነው። ይህንን ታውቃላችሁ። ግን እንቅልፍ ጥሎ ካለፈ በነቃህ ጊዜ ነው የምትሰግደው። ዙሁርም ደረሰ፣ ዐስር ላይም ነቃህ፣ ዙሁር ላይም ነቃህ፣ አድሓ ላይም ነቃህ። እንደ ነቃህ ሌላ ስራ መያዝ የለብህም። ወደ እሱ ነው መሄድ ያለብህ።
ኸይር ኢንሻአላህ። ጀዛከላህ ኸይር።
ባረከላሁ ፊኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። ናም።
ሄሎ፣
አይዋ።
ሰላም አለይኩም ያ መሐመድ ዘይን፣
ወአለይኩም ሰላም ወረሕመቱላህ።
ሰላም ናችሁ?
አልሐምዱሊላህ ረቢል ዓለሚን።
ሴት ልጅ ባሏ ከሞተባት ለልጆቿ ዘካተል ፊጥር ታወጣለች ወላ ለራሷ ብቻ ነው?
እሷ ኃላፊነት ወስዳ ገንዘቧን እነሱን ገንዘብ ከያዘች ታወጣለች።
የአባታቸውን ንብረት ወይስ ከእሷ ንብረት ነው የምታወጣላቸው?
ከአባታቸው ንብረት የራሳቸው ንብረት አላቸው አይደል?
አይዋ፣ ከሌላቸው የአባታቸው ንብረት ከሌለ
በእሷ የምታረግ ከሆነ በእሷ እንደሚወጅብ አላቅም። ወላሂ እኔ የማውቀው በእሱ ላይ እንደሚወጅብ ነው። እሱ ከሌለ የእሱ ቤተሰቦቹ ናቸው፣ የእሱ ወንድሞች፣ የእሱ ወንድ ልጆች ትላልቆች ካሉ እንደዚያ እንደዚያ ነው የሚወጅባቸው እንጂ እሷ የእነሱን ሰደቃ ታውጣ የሚል አላቅም።
የራሷን ነው የሚወጅባት።
የራሷን ነው ካላት፣ አዎ። ባል ከሌላት፣ አባት ከሌላት፣ ልጅ ከሌላት፣ አዎ።
ጀዛከላህ ኸይር።
ባረከላሁ ፊክ። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም። ሼህ መሐመድ ሰዒድ፣
ነኝ። አዎ።
ሼህ መሐመድ ሰዒድ።
መሐመድ ዘይን ነኝ። መሐመድ ዘይን ከሆነ የፈለግሽው መሐመድ ሰዒድ አይደለም።
ጥያቄ መጠየቅ ፈልጌ ነበረ።
እህ
ባለቤቴ ኢትዮጵያ ነው ያለው እና መኪና አለው፣ ጅቡቲ መስመር የሚሰራ ማለት ነው፣ ከባድ መኪና ተሳቢ እና እሱ የሚሰራው ቢያንስ 150,000 ብር የእሱ መስሪያ 150,000 ብር የሚሆን አለ።
አዎ።
ሲሄድ አንድ ጊዜ ሲሄድ ጭነቱ 20,000 ብር ነው የሚወስደው ማለት ነው። ሲመለስ 30,000 ብር ነው የሚያመጣው። ግን ቶሎ አይሰጡትም፣ በወሩ ነው የሚሰጡት።
አዎ።
እና ያ ወሩ እስከሚሞላ አሁንም ሌላ ሲወጣ አሁንም ሌላ 20,000 ብር ነው የሚወስደው። ተቀማጭ ብር ባንክ የለም እና ዘካ ይዋጅብብናል። እንዴት ነው?
እንደዚህ ያሉ ገንዘቦች በየጊዜው የሚመጡ ከባድ ደመወዞች ይባላሉ። እነሱ ወአቱ ሐቀሁ የውመ ሐሳዲህ ነው። ባገኛችሁት ቀን ሐቁን ስጡ ነው። ባገኛችሁለት 30,000 ብር ሲያገኝ ከወጪ ቀሪ የተረፈው 10,000 ከሆነ
أيوه
10,000 ላይ 250 ብር መስጠት ማለት ነው። ወአቱ ሐቀሁ የውመ ሐሳዲህ።
20,000 ብር አግኝቶ 10ሩን አውጥቶ 10ሩ ከተረፈ እንደዚህ፣ 20ውን 10ሩን አውጥቶ 20ው ተተረፈ እንደዚህ እያረገ መስጠት አለበት እንጂ ገና 100 200,000 እስከሚሰበሰብ ድረስ መጠበቅ የለበትም ይላሉ።
አይዋ ያኔ ሄዶ ሲመጣ በሚቀበል ሰዓት 250 ብር መስጠት አለበት።
20,000 ከሆነ እንትን 10,000 ከሆነ የሚተርፈው ማለት ነው።
አይዋ ከ20,000 ብር ላይ ልክ ወር ሲሞላ 10,000 30,000 አድርገው ይሰጡታል። በየወሩ ነው እና በዛ በወሩ ውስጥ ሶስት ሊሄድ ይችላል፣ አራት ጊዜ ሊሄድ ይችላል። ያኔ ያው ተቀማጭ የሚባል ባንክ በግል የለም።
ባገኘ ጊዜ ያ አንድ አርባኛውን መስጠት፣ በየአርባ ብሩ አንድ አንድ ብር መስጠት ማለት ነው።
ጠይብ የእስከ ዛሬው እንዳለፈ ነው። ያኔ እስከ ዛሬ አሁን እንደዚህ እያደረገ ሰጥቷል። ከአሁን በኋላ ያለውን ነው እንደዛ የምናደርገው ወይስ እንዴት?
ኢንሻአላህ ያለፈውንም ቢሆን በደህና ማግኘት ከጀመረበት ጀምሮ ያለውን ጊዜ እየወሰደ ቢያወጣው ደስ ይለኛል።
ጠይብ ጀዛከላሁ ኸይር።
ባረከላሁ ፊክ።
ጠይብ ሽክራን ኡስታዝ።
ናም።
አይዋ ደግሞ አንድ ጥያቄ ነበረኝ። ሶላት ሰግድ ነበረ እኔ እንትን ተራዊህ እንደ ተራዊህ ማለት ነው።
እንደ ተራዊህ ሳይሆን ተራዊህ።
ላ ተራዊህ እሰግዳለሁ ግን አራት ረክዓ ሰግድና መሰለን ከሰዓ ዋህደ ላይ ምናምን እከምለዋለሁኝ 11።
አዎ
እንዴት ይታያል ይሄ አቆራረጥ?
ችግር የለውም፣ ችግር የለውም። በቻልሽው ሰዓት ነው መስገድ የምትችይው፣ በፈለግሽው በበቃሽ ሰዓት። ማታ መጀመሪያው ከኢሻ በኋላ ሁለት ረካ ልትሰግጂ ትችያለሽ። ከዚያ በኋላ ቆይተሽ አራት ረካ፣ ከዚያ ቆይተሽ እንደዚህ እያልሽ መስገድ ትችያለሽ።
طيب جزاك الله خير جزاء ኡስታዝ። አላህ ይስጣክ።
አሚን አሚን ያ ረብ። ናም።
السلام عليكم.
ወአለይኩም ሰላም ወረሕመቱላህ።
ሼህ መሐመድ ሉዌን كيف حالك؟
ሐያኩሙላህ ባረከላሁ ፊኩም።
ጥያቄ ነበረኝ። معلش
አብሽር።
አጅነቢ ሴት ጋር ማውራት ለሀጃም ሆነ ለሌላ ነገር ጾም ያፈርሳል ይላሉ። ምንድን ነው ይሄን ነገር?
እንዴት እንዴት?
አጅነቢ ያልሆነች የኔ ያልሆነችን ሴት ማውራት በስልክ እንዴት ነው ይታያል?
መቼስ ወንጀል ነው እንጂ ጾም ያበላሻል አይባልም። ወንጀል ነው ግን من لم يدع قول الزور والعمل به والجهل فليس لله حاجة في أن يدع طعامه وشرابه فلا يرفث ولا يصخب. النبي صلى الله عليه وسلم لا يكن يوم صومكم ويوم إفطاركم سواء. የጾማችሁና የፊጥራችሁ ቀን እኩል መሆን የለበትም። አልሙሂም ሌሎችም አሐዲሶች የሚያመለክቱት ትልቅ ወንጀል እንደሆነ ነው። ያውም እንግዲህ በስሜት በምናምን ሆኖ ማለት ነው። እንግዲህ
በስሜት ምናምን ሳይሆን እንደው ለሀጃ እንደዚህ ታወራ
ለሐጃ ምንም ችግር የለውም። ለሐጃ እንደዚህ ያለ ነገር ፈልጌያለሁ ከአንቺ ይህንን ትፈልጊያለሽ ወይ ብሎ መነጋገር ምንም ግንኙነት የለውም። በስሜት የሚደረገው ንግግር ነው አደጋው።
በስሜት ሳይሆን እኔ አሁን ላገባት የፈለግኳት ልጅ አለ፣ እሷ ጋር ምናምን እናወራለን።
እሷም ስሜት ነች። እሷ ስሜት ነች። ምንም ስለ ሽንኩርትን ብታወሩ የስሜት ነገር አይቀርም እሷ ጋር።
ጀዛኩሙላሁ ኸይር።
ሰላም አለይኩም። ወአለይኩም ሰላም። ሰላም አለይኩም።
ወአለይኩም ሰላም።
አህለን።
አሎ
ናም።
አሎ
አቤት።
አሎ፣
እኔ ጋር ይሰማል።
ሰላም ነው እንደዚህ።
አልሐምዱሊላህ ረቢል ዓለሚን።
ጥያቄ ነበረኝ።
አሃ።
ብር ምናምን ነበረኝ እና ኢትዮጵያ እስከ ዛሬ እኔ ዘካ ምናምን አላወጣሁም ነበር። አሁን አንድ 200,000 ምናምን ነው።
ስንት
200,000 የሚሆን ብር ነበረኝ እና ኢትዮጵያ ማለት ነው።
ስንት አመት ሆነው?
አንድ 2 አመት ምናምን እየሆነ ነው።
አልሐምዱሊላህ። ስለዚህ ያው አንድ 10,000 ብር አለን ማለት ነው። እንግዲህ መሳኪኖች ተሻሻሩ በላ በኮሮና ዘመን።
ኢንሻአላህ ኢንሻአላህ። እና አሁን በሳውዲ አሁን ባለሁበት ነው እቻ ወይስ በዛው ባለበት ኢትዮጵያ ነው የምወጣው?
በምን?
ኢትዮጵያ ላይ ነው የምሰጠው ወይስ እዚህ ባለሁበት? አሁን እዚህ እኔ ሳውዲ ነው ያለሁት፣ ብሩ ኢትዮጵያ ነው ያለው። ኢትዮጵያ ካለው አንስቼ የምሰጠው እዚህ ባለው በእጄ መስጠት እዚህ እችላለሁ?
በየትኛውም ብርህ መስጠት ትችላለህ። ኢትዮጵያ ቢሆን ግን የበለጠ ነው። አንደኛ ብሩ እዚያ ነው ያለው፣ መሰራት የነበረበት እዚያ ነው።
ሁለተኛው ደግሞ አሁን ያለው ችግር ከባድ ስለሆነ እዚህ አካባቢ ያለውን ቤተሰብና ምናምን መርዳትና ከዚህ ችግር ማሳለፍ ትልቅ ነገር ይመስለኛል።
ችግር የለውም። ሁሉም በአንድ ላይ ስንት ነው የሚሆነው ማለት ነው?
200,000 በየአመቱ 3 እንትን 5,000 አለብህ። ስለዚህ 2 አመት ነው ያለብህ 10,000 ማለት ነው።
ችግር የለውም ኢንሻአላህ።
ጀዛከላሁ ኸይረን። ናም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ኡስታዝ ጥያቄ ነበረኝ።
አይዋ።
የዘካተል ፍጥር ቤተሰብ ምስኪኖች አሉ ከቤተሰቦቻችን ማለት ነው። እና ለቤተሰቦቻችን መስጠት ይቻላል ነው ለሌላ ሰው ነው መሆን ያለበት?
ቤተሰቦችሽ ማለት እነማን ናቸው?
እህቴ አሉ፣ አያቴ፣ እህቴ።
ለአያት እንኳን አትስጪ። አያትሽን መቀለብ አለብሽ ከቸገራቸው፣ እሱ ሌላ ነው። ግን እህትሽ ለብቻዋ ነው ያለችው ወይ እናንተ ጋር ነው የምትኖረው?
ለብቻዋ ናት። ያው ከባሏ ጋር አይደለችም፣ ያው ልጆችም አሏት።
አዎ፣ እሷን ነው መርዳት፣ እሷን ነው። ባሏም ጋር ብትሆን ባልየው ችግር ካለበት እሷን ማቋቋምና ማጠናከር የእነሱን ቤት ማቃናት ነው ጥሩ።
ጀዛከላህ ኸይር ኡስታዝ።
እሺ፣ ጀዛኩም ላሁ ኸይር። ሰላሙ አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሼክ፣ ፈትዋ ለመጠየቅ ነበረ።
እስቲ።
አንድ ጓደኛዬ ነው። ባለቤቱ ነፍሰ ጡር ናት።
አይዋ።
አንድ ልጅ የ3 ወር 4 ወር አካባቢ። በአጋጣሚ ባለመስማማት ያው ትዕዛዜን አትቀበልም በሚል ከትላንት ወዲያ በአጋጣሚ ሆኖ ፈትቼሻለሁ ብሏታል። በሶስት ፈትቼሻለሁ ብሏታል። ይሄ ነገር እንዴት ይታያል ነው? አሁን ማድረግ አለበት ቢፈልግ መታረቅ ቢፈልጉ ባይፈልጉ በምን መልኩ ይታይ፣ እንዴት ይታያሉ? አጠቃላይ።
ላላ መታረቅ የሚባለው ነገር ከሶስተኛ በኋላ መታረቅ የሚባል ነገር እኔ አላቅም። ይህንን አታምጡ ወደ እኔ። ብዙ ጊዜ ተናግሬያለሁ። ሶስቱን ካለ በኋላ እርቅ የሚፈልግ ሰው ዋጋ የለውም፣ ቦታ የለውም እኔ ጋ። ግን ነፍሰ ጡር ናት፣ እስከምትወልድ ድረስ በሱ ስር ነው ያለችው። ሊቀልባት ግዴታ ነው። ቤት ክራዋን ሊከፍል ግዴታው ነው። እስከምትወልድ ድረስ ወጪዋን በሙሉ ብትታመም ማሳከም፣ ምጥ ብትያዝ ማዋለጃውን መክፈል የእሱ ኃላፊነት ነው። ይሄንን ማወቅ አለበት። ከቤቱ ሊያስወጣት አይገባም። እሱ ነው መውጣት ያለበት። ከወጣች ደግሞ ክራዋን መክፈል አለበት።
እሺ፣ شكرا
የመመለስ ነገር ዋጋ የለውም።
የእርቅ ጉዳይ ዋጋ የለውም።
ሶስቱን ጨረሳ።
አዎ፣ ይኸው ከዚህ ቀደም ያለ ነገር የለም። ያው በዛ ሰዓት ነው ያው በእንትኑ እልህ ገብቶ ወይም በቁጣ ሆኖ በቃ ይህንን ካላስተካከልሽ በሶስት ፈትቼሻለሁ የሚል ቃል ወጥቶታል።
ካላስተካከልሽ ነው እንዴ?
አዎ፣ እንደዚህ በዚህ በእኔ ትእዛዝ ይህንን እንደዚህ ካላልሽ።
ስላላስተካከልሽ ነው ካላስተካከልሽ?
ያ ካላስተካከልሽ እሱን ገና ድጋሜ ብጠይቃቸው ካላስተካከልሽ ያው
ላላ ይኸው አዳምጠኝ አዳምጠኝ በደንብ አማርኛ ነው። ካላስተካከልሽ ፍቺ ነሽ በሶስት ማለት አልተፈታችም፣ ታስተካከለች መኖር ትችላለች ማለት ነው። ታላስተካከልሽ የሚል ከሆነ ስላላስተካከልሽ ሶስቱን ፈትቼሻለሁ ማለት ደግሞ ጨርሻለሁ ነው።
ጨርሻለሁ ነው። እሺ።
መክሬ መክሬ አልተመለስሽም፣ ስለዚህ ከዚህ በኋላ አንቺ ጋር አልኖርም በሶስት ፈትቼሻለሁ ነው።
ይሄ አሁን case ኡ ምንም መካሄድ አያስፈልግም ካለ እሱ ቃሉ ከወጣው ምንድነው እዛ ጉዳይ ላይ ምንድነው ምናምን የሚባል ነገር መካሄድ አይጠበቅም።
ቆይም አሁን ስላላስተካከልሽ ከሆነ ምንም አይቻልም። ምንም የሚታረም ነገር የለውም። ካላስተካከልሽ ትፈቻለሽ ከሆነ ምንድነው አስተካክይ ያላት? እሱን እናያለን። ማስተካከል የምትችለው ከሆነ ታስተካክላለች፣ የማትችለው ከሆነ ግን አንተ ሐሳብክን አንሳ እንለዋለን።
እሺ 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 እሺ፣ شكرا شكرا።
ባረከላሁ ፊክ። ናም።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ኡስታዝ፣
አልሐምዱሊላህ።
ጥያቄ ነበረ።
እሺ፣
በረመዳን ማስቲካ ማኘክ ይቻላል?
ረመዳን ላይ
ማስቲካ ማኘክ ይቻላል?
ኧረ አይቻልም።
አይቻልም።
يدعو الجبار. نعم.
አሎ፣
أيوة.
ሰላም አለይኩም ኡስታዝ፣
وعليكم السلام ورحمة الله وبركاته.
ጥያቄ ነበረ።
أها.
ከፈርድ ሰላት በኋላ የሚሰገዱ ሱና ሰላቶች ምንድን ነው የሚባሉት?
እ
ምንድን ነው የሚባሉት? ከፈርድ ሰላት በኋላ የሚሰገዱ
ሱነን ረዋቲብ ይባላሉ። ሱነን አረዋቲብ ራቲባ ማለት ተራ ከፈርድ ጋራ ተራ ያላቸው ሙረተብ የሆኑ ማለት ነው።
ሌላ
እነዚህ 12ቶቹ ናቸው። ከሱቢ በፊት ሁለት፣ ከዙሁር በፊት አራት፣ ከዙሁር በኋላ ሁለት፣ ከመግሪብ በኋላ ሁለት፣ ከኢሻ በኋላ ሁለት። እነዚህ 12ቶች ናቸው። ሌሎች ደግሞ ሱነን ገይረ ረዋቲብ ያሉ ገይሩ ሙአከዳ የሆኑ አሉ። እነዚህ ከዙሁር በኋላ ከሁለቱ ሌላ አራት መስገድ ማለት ነው። ከዓሱር ከአዛንና ከኢቃሙ መካከል ከፈለገ ሁለት ከፈለገ አራት መስገድ ማለት ነው። ከመግሪብ በፊት ሁለት መስገድ ማለት ነው። ከኢሻ ከአዛንና ከኢቃም መካከል መስገድ እነዚህ ገይሩ ራቲብ ሙአከድ ያልሆኑ ሱናዎች ይባላሉ።
አንድ መጨመር እችላለሁ?
ኧረ ሁለቱም ትችላለህ።
እንትን አሁን እኛ እንትን ሀገር ቤት ኢትዮጵያ ማለት ነው ክፍለ ሀገሩ ላይ ሙስሊም የሆኑ ሰዎች አሉ። ሙስሊም ናቸው። ሰላት ሲሰግዱ እኔ እንትን ባለፈው እንትን አንስቼ ሳያቸው ነበረ እና በአንድ መንደር ውስጥ አሁን 100 አባወራም ከ100 በላይም አለ እና የሚያሰግዳቸውም ሰዎች የለም። እናቶች አባቶች ቁርአንም በእንትን ያሉ የለም፣ የሚያሳቸው የቀሩም የለም። ግን ዝም ብለው ሰላት ሲሰግዱ ፋቲሃ እንኳን መቅራት አይችሉም። ዝም ብለው ነው የሚሰግዱ ማለት ነው። የእነሱስ እንዴት ነው?
አላኩል ሐል ይሄ በጣም አደገኛ ነው። 100 አባወራ ባለበት አንድ ኢማም እንኳን መመደብ አለመቻል የዚህ የሙስሊሙ ድክመት ምን ያህል ላይ እንዳለ ነው የሚያመለክተው። ለማንኛውም የሚችሉትን ያህል ካደረጉ ፋቲሃ መቅራት ካልቻሉ ሱብሃንአላህ ሱብሃንአላህ እያሉ መስገድ ይችላሉ። ከዚያም እንዲህ እያሉ ግን እንዲማሩ ማድረግ። እኔ የፈራሁት እንግዲህ የ100 አባወራ ያለበት ውስጥ ያለ ትውልድ ደግሞ ከዚያ በላይ ማለት ነው። አንድ ቤት ሁለት ልጅ ቢኖር 200 ሰው አለ ማለት ነው የማያውቅ። ሚስቶች አሉ ብንል 300 ሰው የማያውቅ እንዲህ እያለ ሊያልቅ ነው። እና ያን አካባቢ የምታውቁ ልጆች፣ ቤተሰብ የሆናችሁ ልጆች በያላችሁበት ሆናችሁ ተረባርባችሁ ሁለት ሰው ሶስት ሰው እዚያ የሚያቀሩ ሰዎች መመደብ መቻል አለባችሁ።
አዎ በረመዳኑ እንትን ብዙ ጊዜ የምናደርግላቸው የነበረው መስጊድ አንድ መስጊድ አሰርተንላቸው ተራዊህ ረመዳን የሚያሰግዳቸው ሰው አንድ ኢማም ቀጥረንላቸው ነበረ። ያው ዘንድሮ እንትን ነው በቫይረሱ ምክንያት ሁሉም በቤቱ ስገዱ ስለተባለ በቃ ፋቲሃ መቅራት እንኳን የማይችሉ አሉ። አንዳንዶቹ
የማይችሉ ሰዎች አሉ። በጣም እውነትህን ነው። እሱ በቫይረሱ የተነሳ እንኳን የገጠሮች ብቻ አይደሉም የከተማውም ሰው ተጋልጧል። ምክንያቱም በመስጂድ ኢማሞችና ሙአዚኖች ብቻ ተደግፎ እየኖረ አሁን እያንዳንድ ስገድ አሰግድ ቤተሰብህን ምራ ሲባል ፈጽሞ የሚያውቀው ነገር የለውም። በጣም ነው የተቸጋገረው። ለማንኛውም የአቅማችንን ያህል መጣር ነው። ጀዛከላህ ኸይር። ሰላም አለይኩም።
ሰላም።
አህለን።
አሎ፣
ናም።
ጥያቄ ነበረኝ። አንተ ሰው አይደለም?
እህ።
ማን አንተ?
ማንን ነው የፈለግከው?
አይ ኡስታዝ መስሎብኝ ነው ልጠይቅ የሆነ እስልምና።
እስቲ ጠያቂውን ልስማው። እሺ ተሎ በል። እ ويدفع إليه كتابه. ናም።
አሎ ሰላም አለይኩም። ማለሽ አንቀጣ አለያ።
ما عليك ما عليك፣ ዝም ብለህ ንገረኝ።
ከሀገር ውጭ ነኝ። እህቴ ደግሞ ክርስቲያን ሆናለች።
ያ ረቢ ያ ረቢ፣ አላህ ያስልማት፣ አላህ ይመልሳት።
አላሁመ አሚን።
አይዋ።
በኋላ እኔ አነጋግሬ እንደዚህ አይደለም ብዬ ከተጣላን አይሻልም ብዬ በእንትን እየጠየኳት እስከ አሁን ድረስ እሺ ትላለች፣ አንዴ ደግሞ እንትን ትላለች። አሁን 2 ዓመት ሆነባት ነው።
አዎ።
ከዛ መጨረሻ ላይ ባለፈው ስደውላት ያን የሻህር ረመዳን ሻህር መቅፍራ ነውና ይህን ነገር መሆን የለበትም ስላት ከዛሬ የፈለክን ነገር አድርግና እኔ ህይወቴ ላይ እንዳትገባ አለኝ።
ሱብሃንአላህ።
ይህንን ነገርስ ምን የምልኝ ነገር አለ?
ምን ታረጋለህ?
እኔ ፈረደብኝ።
ምን ታረጋለህ?
እኔ ለባሏም ለእሷም እኔ የማስበውም አላህ እንትን ያለው።
ዱዓና ዳዕዋ ከማድረግ ያለፈ ሌላ ምንም ልታረግ የምትችለው ነገር የለህም። ዱዓን አድርግላት፣ ዳዕዋ አድርግላት፣ አትራቃት። ያው እህቴ ነሽ፣ እኔ እንደዚህ ጠፍተሽ ስትቀሪ ዝም ማለት አልፈልግም ብዬ ነው እያልክ እንዲሁ በየቀኑ አንዳንድ ጊዜ ሊቀየሙ ይችላሉ። በጣም ክርር ስታረግባቸው ውስጣቸውንም ስለሚያማቸው ያቺ ነገር ትዝ ስለምትላቸው ይበሳጫሉ። እና መቻል ያስፈልጋል። ለእሷ እልህ አስይዞ የበለጠ እልህ እንዳትገባ በባህሪ መጥራት ነው። ኢንሻአላህ አላህ ይመልሳታል። ጀዛኩም ላሁ ኸይረን ባረከላሁ ፊኩም። እናየዋለን ኢንሻአላህ። የሚቀጥለውን ትምህርቶቻችንን ደግሞ በሚቀጥሉት ቀኖች እናያለን። የዛሬ ጥያቄዎች ብዙዎቹ ጽሁፍ ላይ እንዳይነበቡ ይሄ አንድ ጽሁፍ አለቀና ላዩ ላይ እንዳላነበው አደረገኝ።
Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።